እግዚአብሔር የፈቀደለት ሰው ሰውን መርዳት ለእግዚአብሔር ማበደር ነው ይባላል። ስለዚህ ለእግዚአብሔር እንዲያበድር የተፈቀደለት ሰው እርሶ ጋር እንዲደርስ ምክንያት የሚሆን ሰው ካለ ለዛ በሚል ነው ያሉትን ነገር በትንሹ እና እኛ ደግሞ ሰው ጋር ለማድረስ ነው።
ይሆናል ባለው ሁኔታ በአሁኑ ጊዜ እንግዲህ በአምናውን ጊዜ ቢሆን በስፍትኒት በቃ አሳትፎ ብዬ ብዙ አምናም ብቻ አይደለም አምናም ታች አምናም ማለት በቀበሌ በኩል ብዙ ነገር ላይ አንተ የገፋ በማለት ሳይማ በእርዳታ በኩል በግዳፍ እንገድፋለን ብለው በጤና መድን ሕፃኑን እና እሷን አይተው እሷ ልጅ ናት ልብስ ማጠብ ቀን ተሯሩጣ ሰርታ እንትን ትላለች ብለው እሷን ገንጥለው እሱና እኔ በጤና መድናችን ላይ ሁለታችን አድርገው በሴፍቲኔትም አልተረዳው። አመቱ አልፎ ሁለተኛውን አሳደስኩ። የጤና መድን በምን ረዳ ብትሉ ይህንን አሁን ለማስመዝገብ ብሩክ ማነው አዲስ ተስፋ እሱ 1200 1200 ሲባል ከዚያ የነጻልኝ ብዬ እሱ ላይ ረድቶኛል። እኔም ብታመም እየታከምኩበት ነው ነፃ ያው እንትን ሳታ በቀር ከለባ ባጣው ጊዜ ውጭ ያው ያገኘው እንደው እገዛዋለሁ፣ ያላገኘው ጊዜ አለ ዝም ብሎ ታዞ ታዞ በበረኮቱ ይሻለኛል መልሼ እንትን እለዋለሁ እና በሱ በጤና መድኑ እየተረዳኝ ነው ቀበሌው። ሳላመሰግን አላልፍም። መቼም በተቻለ መልኩ ያ ግዳፍ የተባለው ግን ያው መሆን አበበ ተብሎ ተፈራ የሚባለው ይመስለኛል የሚያገኘው ቀበሌ ላይ ብቻ ትንሽ እንደዚያ ቢሉ ይህን ያህል ነው። እና በዚህም ደግሞ የሚሰጠው ደሞዝ 2005 ነበረ። ለይኸውም ደግሞ አሁን እንግዲህ በቃ ቤቶች ተከራይተዋል፣ ይችንም ቤት ባከራያት ገቢ አገኝባታለሁ በማለት ሰውየው አሁን እስከ ትእሳስ ብሎ ነው ቀን ሰጥቶኛል፣ ገድቦኛል። ከይች ቦታ 17 ዓመት ነው የተቀመጥኩት።
እሺ።
አሁን ላይ አዲስ ነገር ታሪክ ብዬ አይደለም። 17 ዓመት ተቀምጬ ነሐሴ 13 መጣና ለ4 ወር ቀጠሮ ሰጥቼዎታለሁ። እስከዚያ ፈልገው ቦታ ያዙ ብሎ አሰናበተኝ።
ከዚችም ቤት ሊያስወጣዎት ነው?
ሊያስወጣኝ እና የምወርድበትን ነገር አላየበትም። እኔ ለእናንተ ግልጹን ነግሬያችሁ መረዳት ይቻላል መረዳት አይቻልም የምትሉ እንግዲህ ቃሌን እዚህ ጀምሮ ለንገራችሁ ብዬ ነው። እና በዚህ ደረጃ ነው ያለሁት። እኔ የማርፍበትን ቦታ አላውቀውም እግዚአብሔር እንጂ በይህን ያለሁት ይችን በመያዜ እስካሁን እያመሰገንኩ ነበር የነበርኩ። አሁን ይህን የመሰለ ቃል ሰጥቶኛል። ትስልስ ይኸው 4 ወሬ ላይ ነው ያለሁት። አሁን
ያው ማስጠንቀቂያ
እስከ
ማስጠንቀቂያ ተተሰጠ አራተኛ ወር ስራ ያው አላገኘም እያልኩ ነው። ያው ጥበቃ ቀን ስለማይችል
አሁን ከዚህ ካስወጧችሁ የት ነው የምትሄዱት?
ያው ተከራይተን ጃክም ደግሞ አከራዩ ደግሞ ገንዘብ ያስፈልጋል። ዛሬ በቀላሉ ከውጭ የምታንሰው ናት 7,000 6,000 የምትባል ያን ለማግኘት ደግሞ
አሁን ከደሞዙ ሳይሆን ይችን ቤት በመስጠት ደህና ጠቅሞኛል።
ለዚህ ቤት አያስከፍላችሁም። ስለዚህ ይሄን ቤት ሰጣችሁና በነፃ እሳቸው ያገለግላሉ ህንፃውን። ስለዚህ አሁን ግን ሊያከራየው ነው ይሄን ቤት።
ሊያከራይ ነው ይበቃዋል።
ላንቺ የምከፍለውን እንደገና ገቢ ከሪ ያደርግና ይችን ቤት ተከራይ ገቢ
ስለዚህ ሰዎች ጋር ለማድረስ ግዴታ ሰው እንዲረዳችሁ ስልክ ቁጥራችሁን፣ የባንክ አካውንት ካለ እሱን ብትሰጡኝ።
1000።
እሺ ንገሩኝ።
48
እሺ።
92 92 56 74 7።
እሺ። የባንክ ሂሳብ ቁጥር 1048 92 56 74 7 ነው። ማን ነበረ የእርሶ ስም?
ደሳለኝ ጣሰው።
ደሳለኝ ጣሰው። ስልክ ቁጥሮትስ?
09 67 84 45 91።
09 67 84 45 91። በቃ እግዚአብሔር የፈቀደለት ሰው በዚህ ነገር አድርጎ ይረዳችኋል። እግዚአብሔር ይርዳችሁ፣ አይዟችሁ፣ እግዚአብሔር ይድረስላችሁ። እናመሰግናለን።